መረጃ ከማስደመጣችን በፊት ለቻናላችን አዲስ ከሆኑ subscribe በማድረግ የደወሏን ምልክት በመንካት ቤተሰብ ከሆኑ ቪዲዮን like በማድረግ ይክፈቱ። የሰዓቱን አጫጭር መረጃዎችን በአጭሩ እንዲህ ላስደምጣችሁ። ወደ ሰፊው ትንተና ከመግባታችን በፊት በቀድሞ የአዲስ አበባ ከተማ የቢሮ ኃላፊ የባንክ አካውንት 8.5 ሚሊዮን ብር ገቢ ተደርጎ እንደነበረ ፖሊስ አስታወቀ። የፓኪስታን አንድ ሶስተኛው መሬት በውሃ መሸፈኑ የሀገሪቱ አየር ንብረት ለውጥ ሚኒስተር ገለጸ። ጀርመን ለዩክሬን አዲስ የጦር መሳሪያ ልትሰጥ መሆኑን አስታወቀች። የህወሓት ታጣቂዎች በቆቦ ከተማ ንጹሐንን መግደላቸውን ነዋሪዎች ገለጹ። እነዚህንና የመሳሰሉ መረጃዎችን በሰፊው ትንተና አስደምጣችኋለሁ። ተሙነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ከሆኑ ቪዲዮን like በማድረግ ይክፈቱት። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ወደ ሰፊው ትንተና ላምራችሁ። በሌላ መረጃ ወደ ሱዳን አቀናን። በሱዳን በጎርፍ የሞቱ ሰዎች ቁጥር 100 ደረሰም። የአባይ ወንዝ የውሃ መጠን በመጪዎቹ ቀናት የበለጠ ሊጨምር እንደሚችል የገለጹት የሀገሪቱ የአደጋ መከላከያ ባለስልጣናት አስጠንቅቀዋል። ባለስልጣናቱ በዚህ ወር ብቻ ባጋጠመው አደጋ 99 ሱዳናዊያን መሞታቸውንና 93 ደግሞ መጎዳታቸውን አስታውቀዋል። በድምሩ 23724 ቤቶች ሙሉ በሙሉ መውደማቸውንና 35225 ያህል ቤቶች ደግሞ መጎዳታቸውን ተናግረዋል። በሌላ መረጃ ወደ ሰሜን ኮሪያ ስናቀና የኢትዮጵያ መንግስት የሰላም ጥረት ሀገራቸው እንደምትደግፍ የደቡብ ኮሪያ የምክር ቤት አባላት ገለጹ። በኢትዮጵያ ዘላቂ ሰላም ለማስፈን በመንግስት የተጀመረው ጥረት ደቡብ ኮሪያ እንደምትደግፍ የሀገሪቱ የምክር ቤት አባላት ገለጹ። የፌዴራል የሕዝብ ተወካዮች ምክር ቤት የውጭ ግንኙነት ሰላም ጉዳይ ቋሚ ኮሚቴ ከደቡብ ኮሪያ የምክር ቤት ልዑካን ቡድን አባላት ጋር የሁለቱ ሀገር ወዳጅነት ይበልጥ መጠናከር በሚቻልበት ሁናቴ ላይ ተወያይተዋል። በሌላ መረጃም ከ1000 በላይ ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። ዛሬ በሶስት ዙር በተከናወነ ዜጎችን ከሳውዲ አረቢያ የመመለስ ስራ 1030 ኢትዮጵያውያን ወደ ሀገራቸው ተመልሰዋል። ለተመላሽ ዜጎች ተገቢውን ድጋፍና እንክብካቤ ተደርጎላቸው ወደ ተዘጋጀላቸው ማዕከላት መሄዳቸውን የሴቶች ማህበራዊ ጉዳይ ሚኒስቴር መረጃ ያመለክታል። በሌላ መረጃም የህወሓት ታጣቂዎች በቆቦ ከተማ ንጹሐንን መግደላቸው ነዋሪዎች ተናገሩ። መንግስት የህዝብን ከፍተኛ ፍጅት ለማስወገድ ሲባል የመከላከያ ኃይል የቆቦን ከተማ መልቀቁን አስታውቆ ነበር። ቆቦ ከተማን የተቆጣጠረው የህወሓት ታጣቂ ንጹሐንን መግደላቸውን የራያ ቆቦ ወረዳ ነዋሪዎች ለአል ዐይን አማርኛ ገለጹ። መንግስት የህዝብን ከፍተኛ ፍጅት ለማስወገድ ሲባል የመከላከያ ኃይል የቆቦን ከተማን መልቀቁን መግለጹን ተከትሎም የህወሓት ታጣቂዎች በራያ ቆቦ ወረዳ የሚገኙ አርሶ አደሮችንና ወጣቶችን መግደላቸውን ነዋሪዎች ለአል ዐይን አማርኛ ገልጸዋል። ለደህንነታቸው ሲባል ድምጻቸውን ቀንሰው በስልክ ያነጋገሩን ግለሰብ በከተማዋ ወጣቶች መገደላቸውን ተናግረዋል። በቆቦ ከተማ ስልክ ይዞ መገኘት እንደሚያስገድል የተናገሩት አስተያየት ሰጪዋም የተገደሉ ወጣቶች አስክሬን አሁንም አለመነሳቱን ተናግረዋል። በሌላ መረጃም በቀድሞ የአዲስ አበባ ከተማ የቢሮ ኃላፊ የባንክ አካውንት 8.5 ሚሊዮን ብር ገቢ ተደርጎ እንደነበረ ፖሊስ አስታወቀ። ከኮንዶሚኒየም ዕጣ መጭበርበር ጋር በተያያዘ በእስር ላይ ለሚገኙት የቀድሞ የአዲስ አበባ ከተማ አስተዳደር የቢሮ ኃላፊ 8.5 ሚሊዮን ብር በባንክ አካውንታቸው ገቢ እንደተደረገላቸው የፌዴራል ፖሊስ ገለጸ። በዶክተር ሙሉቀን ሀብቱ ስም ከተከፈቱ አራት የባንክ አካውንቶች 6.4 ሚሊዮን ብር ወጪ መደረጉንም አስታውቋል። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።